አርሰናል የቪክተር ዮኬሬሽን ዝውውር አጠናቋል። አድማጮች፣ የአርሰናል እግር ኳስ ክለብና የስፖርቲንግ ሊዝበን እግር ኳስ ክለብ በመካከላቸው የነበረውን ክፍተት በመቅረፍ የአጥቂ መስመር ተሰላፊ ተጫዋቹን ይህንን ስዊድናዊ ቪክተር ዮኬሬሽን ወደ ኤምሬትስ ስቴዲየም በሚያመራበት ጉዳይ ሁለቱ አካላቶች ያደረጉት ንግግር በሰመረ መልኩ ተጠናቆ አሁን አርሰናል እንግዲህ ተጫዋቹን የግሉ ማድረጉንም አረጋግጧል። ታዲያ ተጫዋቹ የአርሰናል ንብረት መሆኑ ከተረጋገጠ በኋላ በርካታ አካላቶች ደስታቸውን እየገለጹ ይገኛሉ። በነገራችን ላይ ሉዊስ ስኬሊን የቀደመው አንድም ሰው አልነበረም ማለት ይቻላል። ሉዊስ ስኬሊ ደስታውን በማህበራዊ ትስስር ገጹ ሲያጋራ የቪክተር ዮኬሬሽን የደስታ አገላለጽ በመጠቀም ደስታውን የገለጸበትን መንገድ ነው የተመለከትነው። ቪክተር ዮኬሬሽ በስፖርቲንግ ሊዝበን ቤት እጅግ በጣም አሰልች በሚባል መልኩ እነ ቫራንዳስ በክለቡ እንዲቆይላቸው ያላለሰለሰ ጥረትን ሲያደርጉ ነበር። ማንቸስተር ዩናይትድንም ጋብዞ ለማስገባት በተደጋጋሚ ጊዜ ጥረት ሲያደርጉ ነበር። ማንቸስተር ዩናይትድ ግን አስቀድሞ ተጫዋቹ ወደ አርሰናል ማምራት እንደሚፈልግና የአርሰናል እግር ኳስ ክለብን እንደሚቀላቀል የሚኬል አርቴታ ፕሮጀክት እንደሳበው ጠንቅቀው ያውቁ ነበር። በማንቸስተር ዩናይትድ ቤት ተጫዋቹ ቢፈለግም እንኳን ተጫዋቹ ግን በብቸኛነት መቀላቀል የምፈልገው የአርሰናል እግር ኳስ ክለብ ነው ሲል በተደጋጋሚ ጊዜ መናገሩም ይታወሳል። ታዲያ ይህ አጥቂ መስመር ተሰላፊ ተጫዋች እንግዲህ ከመዳረሻ ወደ ኤምሬትስ ስቴዲየም ሆኗል። ቪክተር ዮኬሬሽ በ5 ዓመት ኮንትራት ወደ ኤምሬትስ ሲያመራ 63.5 ሚሊዮን በቀጥታ የሚከፈልና 10 ሚሊዮን ደግሞ እንደ ብቃቱ እየታየ የሚከፈልም ገንዘብ ይሆናል ማለት ነው። ለወኪሉ መከፈል የነበረበት 7 ሚሊዮን ዩሮ እንደዚሁም ወኪሉ የዝውውሩ ይሳካ እንጂ እኔ ከተጫዋቹ ዝውውር ምንም አይነት ገንዘብ አልፈልግም ማለቱን ተከትሎ እንግዲህ ከዝውውሩ ምንም አይነት ጥቅማ ጥቅሞችን እንደማያገኝም ተገልጿል። የአርሰናል እግር ኳስ ክለብና የአርሰናል ደጋፊዎች ግን ዘንድሮ ምናልባትም ተስፋ ሊያደርጉ የሚችሉበት የውድድር ዓመት ይመስላል። በግራ ሜዳ ክፍል ኖኒ ማዱኬን አስፈርመዋል። በቀኝ ቡካዮ ሳካ አለ። የፊት መስመሩ ላይ እንደዚሁም ደግሞ ቪክተር ዮኬሬሽ አለ። በእርግጥ የግራ መስመር ላይ ገና አዳዲስ ፈራሚዎች ይኖራሉ ተብሎም ይጠበቃል። በአጥቂ አማካኝ ቦታ ላይ እንደዚሁም እንደነ ኤቤሬቺ ኤዜ አይነት ትልልቅ ስም ያላቸው ተጫዋቾች ከክለቡ ጋር ስማቸው እንደሚገናኝ ይታወቃልና እነዚህን ጉዳዮች በእርግጥ በዝርዝር እንመለከታቸዋለን። ነገር ግን የአርሰናል እግር ኳስ ቡድን ቪክተር ዮኬሬሽ ወደ ቡድን ስብስቡ መቀላቀሉ ለአርሰናል እንደ ስኬት የሚታይ ጉዳይ ነው። በነገራችን ላይ በመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ የቀድሞ አሰልጣኙን ሩበን አሞሪምና ፈላጊ የነበረው ክለብን ማንቸስተር ዩናይትድን የሚጋብዝበት ሂደትም በብዙ መልኩ የሚጠበቅ ጉዳይ ነው። ቪክተር ዮኬሬሽ አርሰናል ንብረቱ ነው፣ መዳረሻው ወደ ኤምሬትስ ሆኗል። ይህንንም ጉዳይ ፋብሪዚዮ ሮማኖ "Here we go" ሲል አብስሮታል። ማንቸስተር ዩናይትድ የ32 ዓመቱን የአርጀንቲና ብሔራዊ ቡድን ግብ ጠባቂና የአስቶን ቪላውን ኮከብ ኤሚሊያኖ ማርቲኔዝን ለማስፈረም በሚደረገው እንቅስቃሴ አሁንም ፈላጊ ክለብ ሆኖም ቀጥሎበታል። በተለይ እንደ ዴይሊ ሜል ዘገባ ከሆነ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ከአስቶን ቪላ ተጫዋቹን ለማስፈረም በዋነኛነት ፍላጎት ከማሳደርም ባለፈም የአስቶን ቪላ እግር ኳስ ክለብ የውሰቱ የዝውውር ጥያቄን ይቀበል እንደሆነም እንደዚሁም በአስቶን ቪላዎች በኩል ጥያቄ አቅርበው ነበር ማንቸስተር ዩናይትዶች። ነገር ግን ይህንን ጉዳይ በተመለከተ ቪላዎች ወዲያውኑ ጥያቄውን ውድቅ እንዳደረጉት እየተገለጸ ነው የሚገኘው። ለተጫዋቹ ዝውውር እስከ 40 ሚሊዮን ፓውንድ አካባቢ አስቶን ቪላ ይፈልጋሉ ይባል እንጂ ማንቸስተር ዩናይትድ ከዚህ እጅግ በጣም ባነሰ የዝውውር ገንዘብ የተጫዋቹ መዳረሻ እንግዲህ ወደ ማንቸስተር ዩናይትድ ማድረግ እንደሚችሉም እምነት አሳድረዋል የሚሉ እጅግ በጣም በርካታ መረጃዎችን እየተመለከትን ነው የምንገኘው። እውነት ነው፣ ማንቸስተር ዩናይትድ ኤሚሊያኖ ማርቲኔዝን ብቻ አይደለም በዝውውር ኢላማ ውስጥ አስገብቶ እየተከታተለ የሚገኘው። በተቃራኒው እንደዚሁም ደግሞ ወጣት የሚባሉ ግብ ጠባቂዎችን፣ በተለይ የሮያል አንትወርፑን ግብ ጠባቂ፣ ወጣቱን ግብ ጠባቂ እንግዲህ ወደ ቡድን ስብስባቸው ሳን ሌመንስን ለመቀላቀል ማንቸስተር ዩናይትድ አበክረው እየሰሩ ነው የሚገኘው። በእርግጥ የኤሚሊያኖ ማርቲኔዝ ጉዳይ ስትመለከቱት በፕሪሚየር ሊጉ ልምድ ያለው አይነት ግብ ጠባቂ ነው። ለፕሪሚየር ሊጉ የሚመጥን አይነት performance ን ባለፉት ዓመታት ማሳየት የቻለ ተጫዋች ከመሆኑም አኳያ ማንቸስተር ዩናይትዳውያን ይህንን ግብ ጠባቂ ቢያስፈርሙት ለአንድሬ ኦናና በዋነኛነት ተፎካካሪ ከመሆንም በላይ የተጫዋቹን እንቅስቃሴ በተለይ ተፎካክሮ በቋሚ ግብ ጠባቂነት ግልጋሎትን መስጠት የሚችል ተጫዋች እንደሆነ እምነት አሳድረዋል የዩናይትድ ሰዎች። እና ኤሚሊያኖ ማርቲኔዝ ላይ እንግዲህ ሰፊ የሚባሉ ትኩረቶችን ሰጥተው እየሰሩ ይገኛሉ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች የሚሉ እንደዚሁም በጣም ሰፋ ያሉ መረጃዎችን እየተመለከትን ነው የምንገኘው። ሌላው ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ ብሪያን ምቤሞ ማስፈረማቸው ማንቸስተር ዩናይትዶች ይፋ አድርገዋል። ከፊርማ ስነ ስርዓቱ በኋላ እንግዲህ በርካታ አካላቶች ስለ ተጫዋቹ ዝውውርም አስተያየቶቻቸውን እየሰጡ ነው የሚገኘው። ጄሰን ዊልኮክስ ስለ ብሪያን ምቤሞ ዝውውር እንግዲህ አስተያየቱን የሰጠ ግለሰብ ነው። እናም በማንቸስተር ዩናይትድ ቤት አለም ብሪያን በፕሪሚየር ሊጉ ያስቆጠራቸው ጎሎች እንደዚሁም ደግሞ assist ያደረጋቸውን ኳሶች ስትመለከቱ ተጫዋቹ ምን ያክል አስደናቂ ተጫዋች እንደሆነ፣ ከጊዜ ወደ ጊዜ እድገቶቹ ምን ያክል እየጎመሩ እንደሚገኙ ማሳያ ነው ብዬ አስባለሁኝ። እሱ የማይታመኑ እጅግ በጣም አስደናቂ የውድድር ዓመታትን ብሬንትፎርድ እግር ኳስ ክለብ ቤት ማሳየት ችሏል እና ይህንን እንቅስቃሴዎቹን እንዲደግምልን በማሰብ ወደ ቡድን ስብስባችን ቀላቅለነዋል። ከዝውውር መስኮቱ መጠናቀቅ አስቀድሞ እንግዲህ እሱን ለማስፈረም ያደረግናቸው እንቅስቃሴ፣ የተጓዝናቸው መንገዶች ለእኛ እጅግ አመርቂ ነበሩ። ብሪያን ለፕሮጀክታችን እጅግ በጣም ትልቅ ግልጋሎትን የሚሰጥ አይነት ተጫዋች ነውና ማንቸስተር ዩናይትድ እሱን በማስፈረሙ ትልቅ ደስታ ተሰምቶታል የሚል አስተያየትንም ሰጥቷል ጀሰን ዊልኮክስ። ብሪያን ምቤሞም እንግዲህ በሰጠው አስተያየት ምንድን ነው ያለው? ከሩበን አሞሪም መማር እንደዚሁም ደግሞ በዓለም አቀፍ ደረጃ ከማንቸስተር ዩናይትድ ትልልቅ ከሚባሉ ተጫዋቾች ጋር በጊዜ ሂደትም መላመድን እፈልጋለሁ። አሁን ላይ እንግዲህ እዚህ ስለሚፈጠሩና ስለ ወደፊት ስላሉ አስደሳች እቅዶችም ብዙ ሰው ነግሮኛል። ይህንንም ፕሮጀክት እንዲቀላቀል አሳማኝ የሚባሉ ንግግሮችም ነበሩ። ወደዚህ ክለብ ትልቅነቱን እንደዚሁም ደግሞ የማይታመን የታሪክ ባለቤት መሆኑንና ኦልትራፎርድንም ጭምር በሳምንት ሳምንት እዚህ ልምምዶችን እየሰራው ጨዋታዎችን እንደምጫወት ሳስብ ለእኔ እጅግ በጣም አስደናቂ ብሎም ደግሞ ህልም የሚሆን ነው። ማንቸስተር ዩናይትድን የመቀላቀል እድሉ እንደቀረበልኝ ወዲያውኑ ነበረ እኔ እጅግ በጣም ደስተኛ የሆንኩት። ማንቸስተር ዩናይትድ መቀላቀል እጅግ በጣም የተለየ ስሜት አለው። ይህንን ማሊያ እንግዲህ ከልጅነቴ ጀምሮ ስለብሰው ያደግኩት ማሊያ እንደሆነም ሁሉም ሰው ሊያውቀው ይገባል። ለማንቸስተር ዩናይትድ መጫወት የእኔ ትልቁ ህልሜና ትልቁ የስኬቴ ጥግ ነው ሲልም እንደዚሁም አስተያየቱን የሰጠበትም ጉዳይ አለ። እንግዲህ የማንቸስተር ዩናይትድ አዲሱ ፈራሚ 19 ቁጥር መለያ ለባሻቸው ብሪያን ምቤሞ እንግዲህ የሰጠው አስተያየትም ይህንንም ይመለከታል። እዚህ ዩናይትድ ላይ በርከት ያሉ ጉዳዮች አሉ፣ ግን እንመለስባቸዋለን። ቸልሲና ዣቪ ሲሞንስን በተመለከተ እስኪ በርከት ያሉ ሀሳቦችን እናንሳሳ። የቸልሲ እግር ኳስ ክለብ የዣቪ ሲሞንስን የዝውውር እንቅስቃሴ እንግዲህ አበክረው እየተመለከቱት ነው የሚገኘው። ቸልሲ በክረምት የዝውውር መስኮት የነቃ ተሳትፎን እያደረገ ይገኛል አይደለ? እና ቤኖን ጌትሰንን ከዛ እንደገና ዣኦ ፔድሮን የመሳሰሉ ተጫዋቾችን ወደ ቡድን ስብስቡ መቀላቀል ችሏል የምዕራብ ለንደኑ ክለብ ቸልሲ። አሁን ደግሞ ወደ ቡድን ስብስቡ ለመቀላቀል ዣቪ ሲሞንስን በዋነኛነት የተመለከቱትም ይገኛሉ። አርሰናል የተጫዋቹ ዋነኛ ፈላጊ ብሎም ደግሞ አድናቂዎች ናቸው። ነገር ግን የአርሰናል እግር ኳስ ክለብ የተጫዋቹ ፈላጊ ብቻ እንጂ ለተጫዋቹ ምንም አይነት ፕሮጀክቶችን ይዘው ብቅ አላሉ። ለላይፕዚሽም ቢሆን እንደዚሁም ደግሞ ይፋዊ ፕሮፖዛሎችን እስካሁን ማቅረብ አልቻሉም። ቸልሲ ግን በተጫዋቹ ላይ ፍላጎት ከማሳደርም ጎን ለጎን የተጫዋቹን ቅርብ ተወካዮች ወይም ደግሞ ወኪሎችንም በማግኘትም ጭምር አናግሯል። የቸልሲ እግር ኳስ ክለብ ግን ክለቡን ለቀው የሚወጡ ተጫዋቾችን መሰረት በማድረግ ይህንን ተጫዋች ዣቪ ሲሞንስ ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ አበክረው እየሰሩ ይገኛሉ። አርሰናል ግን የተጫዋቹ ፈላጊ ነው ይባል እንጂ በዝውውር ገበያው ላይ እስካሁን ገፍቶ እየቀጠለበት ወይም ደግሞ ጥሩ የሚባሉ የዝውውር ገንዘቦችን እያቀረበም አይገኝም። በዚህም በርካቶች እንግዲህ እየተነጋገሩበት የሚገኝ ጉዳይ ነው። ዣቪ ሲሞንስ የዝውውር እንቅስቃሴ። ኢስቱፒኒያን ወደ ኤሲ ሚላን አምርቷል። እንግዲህ ማንቸስተር ዩናይትድን ይቀላቀላል ተብሎ ሲጠበቅ የነበረው ፐርሲቭ ኢስቱፒኒያን መዳረሻውን እንግዲህ ወደ ሚላን አድርጎ የኤሲ ሚላን እግር ኳስ ክለብን ተቀላቅሏል። ኤሲ ሚላን እንግዲህ ሄርናንዴዝ ትቶት የሄደውን ቦታም በዋነኛነት ይሸፍንላቸዋል ማለት ነው። ለተጫዋቹ ዝውውር 17 ሚሊዮን ሲደመር 2 ሚሊዮን ለመክፈል እንግዲህ ከብራይተን ጋር ስምምነት ላይም ደርሰዋል። ኢስቱፒኒያን እንግዲህ መዳረሻ ወደ ኤሲ ሚላን ሆኗል የሚሉ ዜናዎችም በርከት ብለው ተሰምተዋል። የሪያል ማድሪድ እግር ኳስ ክለብ ሮድሪን ለማስፈረም በ2026 በዋነኛነት አቅዶ እየሰራ ነው የሚገኘው። ጋላክቲኮችን በ2026 ወደ ቡድን ስብስቡ መቀላቀል የሪያል ማድሪድ ዋነኛ ኢላማ ነው። በአማካይ መስመሩ ላይ ሮድሪን፣ በተከላካይ መስመሩ ዊሊያም ሳሊባ እንደዚሁም ወደ ቡድን ስብስባቸው ማምጣት በሚችሉበት ጉዳይ አበክረው እየሰሩ ይገኛሉ የማድሪድ ሰዎች። በዚህም እንግዲህ ሪያል ማድሪድ በቀጣይ የውድድር ዓመት የባላንዶር አሸናፊውን ሮድሪን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ አበክረው እየሰሩ ነው የሚገኘው። ተጫዋቹም ስፔናዊ ነው። ወደ ስፔን ማምራት ይፈልጋል። እዛው ስፔን ላይ በደንብ ማንጸባረቅ የሚችልባቸውን ሂደቶች መከተል ይፈልጋልና ከዚህ ሁኔታ አንጻር እንግዲህ የሪያል ማድሪድ እግር ኳስ ክለብ የበላይ ጠባቂዎችም የተጫዋቹን ጉዳይ በዋነኛነት አበክረው እየሰሩበት ይገኛሉ የሚሉ ዜናዎችም ተሰምተዋል። ማንቸስተር ዩናይትድ የአጥቂ መስመር ሰላፊ ተጫዋቾችን አሁንም ቢሆን እያሳደዱ ይገኛሉ። በእርግጥ ፋብሪዚዮ ሮማኖ ባጋራው መረጃ መሰረት ቤንጃሚን ሴስኮ፣ ኦሊ ዋትኪንስ እና እንደዚሁም ደግሞ ኒኮላስ ጃክሰን የማንቸስተር ዩናይትድ እግር ኳስ ክለብን በማጥቃት ሚና ላይ ስማቸው የተያዘ የሚገኙ ተጫዋቾች ናቸው። የኒኮላስ ጃክሰን ስም ከማንቸስተር ዩናይትድ ጋር በስፋት እየተገናኘ የሚገኝበት ጊዜ ላይ ነው የምንገኘው። የአሌሃንድሮ ጋርናቾ እና የኒኮላስ ጃክሰን ቅይር ምናልባትም እንግዲህ ሊቀርብ የሚችልበት አጋጣሚ አለ። ቸልሲዎችም ይህንን ጉዳይ በዋነኛነት ይፈልጉታል። ማንቸስተር ዩናይትድም ኒኮላስ ጃክሰንን ወደ ቡድናቸው ማስኮብለል ይፈልጋሉ የሚሉ ዜናዎችም ተሰምተዋል። በእርግጥ በርካታ የማንቸስተር ዩናይትድ ደጋፊዎች የምትፈልጉትና የምትወዱት ዜና እንዳልሆነ I know። ነገር ግን ፋብሪዚዮ ሮማኖ ይህንን ጉዳይ አረጋግጦታል። ሂዳችሁ cross check ማድረግ የምትችሉበትም አጋጣሚ ያለና ይህንን ተጫዋች እንግዲህ ኒኮላስ ጃክሰንን ለማስፈረም ጋርናቾን ሰጥቶ ጃክሰንን በማምጣት ማንቸስተር ዩናይትድ በማጥቃት ዞኑ ላይ የተሻለ ቡድናዊ መዋቅር መገንባት ይፈልጋል የሚል መረጃን አጋርቷል። ቸልሲም ቢሆን የቅይር እንቅስቃሴዎችን በተመለከተ በዋነኛነት ትኩረት ይሰጡታል። በገንዘብ ከሆነ ግን ከ80 እስከ 100 ሚሊዮን ፓውንድ አካባቢ ከኒኮላስ ጃክሰን የዝውውር ገንዘብ ይፈልጋሉ ተብሏል። እጅግ በጣም የሚያስደንቅ ነው የተጫዋቹ የመሸጫ ዋጋ። ነገር ግን ለቸልሲዎች የራስ መተማመንን የሰጣቸው የሊቨርፑል እግር ኳስ ክለብ ለሁጎ ኤኪቲኬ 95 ሚሊዮን ዩሮ መክፈላቸውን ተከትሎ ሊጉን ለለመደ አጥቂ ለፕሪሚየር ሊጉ ክለቦች እስከ 80 እና ከ100 ሚሊዮን ፓውንድ በታች የድርድር መቀመጫ ጉዳዮችም የሉንም፣ በዚህም መስሚያችን ድፍን ነው ብለዋል የምዕራብ ለንደኑ ክለብ ቸልሲ የበላይ ጠባቂዎች። እና የማንቸስተር ዩናይትድ እግር ኳስ ክለብ ግን አሁንም ቢሆን በኒኮላስ ጃክሰን ብቻ በፍላጎት ደረጃ የሚቀጥል አይመስልም። ቤንጃሚን ሴስኮ፣ ይህም ስሎቫኒያዊ የአጥቂ መስመር ተሰላፊ ተጫዋች፣ የዩናይትድ ሰዎች በክሪስቶፈር ቪቪል አማካኝነት ከተጫዋቹ ጋርም ንግግሮችን እያደረጉ ነው የሚገኘው። ጥልቅ የሚባሉ ውይይቶችንም ለማድረግ እንደዚሁ ወደ ጀርመን ክሪስቶፈር ቪቪል እንደዚሁም ደግሞ ሌሎችም የማንቸስተር ዩናይትድ ተወካዮችም ያመራሉ ተብሎ ከወዲሁ እየተጠበቁ ነው የሚገኘው። ማንቸስተር ዩናይትድ ግን የተጫዋቹን ፊርማ የሚያገኝ ከሆነ በጣም አስደናቂ የሚባል front three ይኖረዋል። በቀኝ የብሪያን ምቤሞ ሚና አለ፣ በግራ ማቲያስ ኩኛ አለ። የአጥቂ ቦታ ላይ ደግሞ ቤንጃሚን ሴስኮን የሚያስፈርሙ ከሆነ ሁሉም ወጣት ናቸው። በዛ ላይ ሩጦ ያልጠገቡ፣ እጅግ በጣም ለእግር ኳስ የተራቡ፣ ለስኬት የተጠሙ አይነት ተጫዋቾችን ይዞ ስኬታማ የሚባል ዓመታቶችን ሊያሳልፍ የሚችልበት አጋጣሚ አለ ማንቸስተር ዩናይትድ። እና ከነዚህ ተጫዋቾች ጋር እንግዲህ ስሙ እየተገናኘ ነው። ኦሊ ዋትኪንስ ሌላው የፕሪሚየር ሊጉ ምራቁን ዋጥ ያደረገ ልምድ ያለው አይነት striker ነው። ይህንን አጥቂ ዩናይትዶች ማግኘት የሚችሉ ከሆነ እውነት ለመናገር በቅርብ ጊዜ ውስጥ የጎል አስቆጣሪ ችግሮቻቸውን መቅረፍ የሚችሉበትም አጥቂ ነው። ከኒኮላስ ጃክሰንም ከቤንጃሚን ሴስኮም በላይ እንግዲህ ኦሊ ዋትኪንስን የሚያገኙ ከሆነ ለአጭር ጊዜ ማለት ነው እጅግ በጣም ችግሮቻቸው መፍትሄ መሆኑ የሚቀር አይደለም። ባለፈው የውድድር ዓመት የምታስታውሱ ከሆነ ማርከስ ራሽፎርድ ወደ ቪላ ካመራበት ጊዜ ጀምሮ እንደዚሁም ደግሞ ከዛም በፊት ጆዋን ዱራን በነበረበት የአስቶን ቪላ የቡድን ስብስብ ውስጥ እጅግ አንጸባራቂ የሚባሉ ብቃቶችን እያሳየ እንደዚሁም ደግሞ ጥሩ ጥሩ የጎል ማስቆጠር ሪከርድ ያለው አጥቂ እንደሆነ ይታወቃል። ዩናይትዶች ግን ሶስት አጥቂዎችን ለአሁኑ በዝውውር ራዳራቸው ውስጥ አስገብተዋል። ኦሊ ዋትኪንስ እንደዚሁም ደግሞ ቤንጃሚን ሴስኮ እና የቸልሲው አጥቂ ኒኮላስ ጃክሰን በማንቸስተር ዩናይትድ የዝውውር ኢላማ ውስጥም የገቡና በዝውውር ኢላማቸው ውስጥም የሚገኙ የአጥቂ መስመር ተሰላፊ ተጫዋቾች ናቸው የሚሉ እጅግ በጣም በርካታ መላምቶችም የተሰነዘሩ ነው የሚገኙ። ዩናይትዶች ግን በክረምት የዝውውር መስኮት የግድ የአጥቂ መስመር ተሰላፊ ተጫዋችን ወደ ቡድን ስብስባቸው የማስኮብለላቸው ጉዳይ የሚቀር እንዳልሆነም ተመላክቷል። ከዚሁ ከዩናይትድ ጋር በተገናኘ የጋላታሳራዩን አማካኝ ጋብርኤል ሳራን 26 ሚሊዮን ፓውንድ አካባቢ የዝውውር ዋጋ ተለጥፎበታል። ዩናይትድ ይህንን ተጫዋች ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ነው የሚገኘው። እርግጥ ነው የተጫዋቹ ዝውውር፣ የጋብርኤል ሳራ ዝውውር ማለት ነው፣ እጅግ በጣም አስደናቂ የሚባሉ ዝውውሮች መካከል አንደኛው ሊሆን ይችላል። አንደኛ potential ያለው ልጅ ነው። ሁለተኛ ማንቸስተር ዩናይትድ በሁሉም የሜዳ ክፍል ላይ መሮጥ የሚችል እንደዚሁም ደግሞ ሁሉንም የሜዳ ክፍሎች ማካለል የሚችል ተጫዋችን ለሚፈልገው ሩበን አሞሪም ሁነኛ መፍትሄ ሊሆን የሚችልበት አጋጣሚ አለ። ነገር ግን ከስፖርቲንግ ሊዝበን ደግሞ የሞርተን ሂልማን ዝውውርም በተመሳሳይ መልኩ ተቀዳሚ ኢላማ ውስጥ የሚገባ ዝውውር ነው። ዩናይትድ በአማካይ መስመሩ ላይ በካሲሜሮ ብቻ እንደማይቀጥል፣ በማኑኤል ኡጋርቴም እንደማይቀጥል እርግጥ ነው እና አሁን potential ያላቸው የአማካይ መስመር ተሰላፊ ተጫዋቾችን ወደ ኦልድትራፎርድ ለማስኮብለል አበክሮ እየሰራ የሚገኘው ማንቸስተር ዩናይትድ የሞርተን ሂልማን እና እንደዚሁም ደግሞ የሳራን ዝውውር ለማጠናቀቅም አበክረው እየሰሩ ነው የሚገኘው። ከተቻለ ሁለት አማካኞችን ካልተቻለ ደግሞ አንድ አማካኝ ወደ ቡድን ስብስቡ መቀላቀል ሩበን አሞሪም ይፈልጋል። ከሊድስ ጋር የነበረውን ጨዋታ ከተመለከታችሁት ከዛ ጨዋታ መጠናቀቅ በኋላ ሩበን አሞሪምም እንግዲህ ምንድነው ያለው ለማንቸስተር ዩናይትድ የበላይ ጠባቂዎች? የክረምት የዝውውር መስኮት ሳይጠናቀቅ በፊት የአንድ አማካኝ የአንድ አጥቂ መስመር ፊርማ በክለቡ ውስጥ እንደ ግዴታ ልትቆጥሩት የሚገባው የዝውውር እንቅስቃሴ ነው ብሎ ለበላይ ጠባቂዎች ማሳወቁም እንደዚሁም የመረጃ ምንጮቻችንም እያመላከቱ ነው የሚገኘው። እስኪ ወደ ሌሎች ጉዳዮች እናምራ። ባየር ሙኒክ የሉዊስ ዲያዝን ዝውውር ለማጠናቀቅ ላይ ታች እያሉ ነው የሚገኘው። ዝውውሩን ለማጠናቀቅ እጅግ በጣም ሰፊ የሚባል እድል እንዳላቸውም እምነት አሳድሯል። የባየር ሙኒክ እግር ኳስ ክለብ እንግዲህ ይህንን ተጫዋች ለማስኮብለልም 4 እጥፍ በሊቨርፑል ቤት ከሚያገኘው ደሞዝ የተሻሻሉ የደሞዝ ክፍያዎችንም አቅርበውለታል። ታዲያ እንግዲህ በባየር ሙኒክ ቤት ይህንን ተጫዋችም የመመልከት እድላችን ከፍተኛ እየሆነ መጥቷል። ዘ አትሌቲክስ ዣኦ ፊሊክስን ፈልጎ ለሚመጣ ቡድን የምዕራብ ለንደኑ ክለብ ቸልሲ 43.3 ሚሊዮን ፓውንድ የመሸጫ ዋጋ ለጥፎበታል የሚል መረጃንም አጋርቷል። ያው ዣኦ ፊሊክስ እንግዲህ በተለያዩ ቦታዎችም የዞረ ጨዋታዎችን አድርጓል። ከባርሴሎና ጀምራችሁ እንግዲህ ብትመለከቱት በአትሌቲኮ ማድሪድ፣ ከዛ እንደገና ቸልሲ፣ ኤሲ ሚላንን ጨምሮ እጅግ በጣም በርካታ ክለቦችን የተቀላቀለ ተጫዋች ነው። ይህንን ተጫዋች አሁን ላይ ቤኔፊካ ፈላጊ ሆኖ ብቅ ብሎ እንደነበር ይታወቃል። ቤኔፊካ ተጫዋቹን ለማስፈረም የሚፈልግ ከሆነ በዋነኛነት እንግዲህ መክፈል የሚጠበቅበት ገንዘብ 43.3 ሚሊዮን ፓውንድ እንደሆነም አስረግጠው መናገራቸውም ተዘግቧል። ዴቪድ ኦርንስታይን የአርሰናል እግር ኳስ ክለብ የዝውውር እንቅስቃሴን በተመለከተ አንድ መረጃን አጋርቷል። አርሰናል ኤታን ንዋኔሪን በክለቡ ለማቆየት ስምምነት ላይ ደርሷል። እንግዲህ ይህ ስምምነት ላይ መድረሱ ብቻ ሳይሆን የኢታን ንዋኔሪ የኮንትራት ማራዘምን ተከትሎ በክለቡ የዝውውር ስትራቴጂዎች ላይ የሚፈጥረው አንዳችም ጫና የለም። አርሰናል አሁንም ቢሆን የኤብሬቺ ኤዜን ዝውውርም አሁንም አበክሮ እየሰራበት ይገኛል ብሏል። ነገር ግን የኢታን ንዋኔሪ የዝውውር እንቅስቃሴ አሁንም ቢሆን በቸልሲ የዝውውር ኢላማ ውስጥ ቢገኝም እንኳን አርሰናላውያን እስከ 2030 በኤምሬትስ የሚያቆየውን ኮንትራት ማስፈርመውታል። ይፋ ማድረግ ብቻ እንደሚቀራቸውም ነው እየተዘገበ የሚገኘው። ኤታን ንዋኔሪ የኮንትራት ማራዘም ሂደቱ እንግዲህ መጠናቀቁን ተከትሎ የአርሰናል እግር ኳስ ክለብ ሌላ ተጨማሪ አማካኝ ተጫዋቾችን ወደ ቡድን ስብስባቸው ለመቀላቀል እየሰሩ ይገኛሉ። ማንቸስተር ሲቲ በክረምት የዝውውር መስኮት ወደ ቡድን ስብስቡ ለመቀላቀል አበክሮ ከሚሰራበት ዋነኛ ምክንያቶች መካከል አንደኛው ግብ ጠባቂ ነው። በግብ ጠባቂ ቦታ ላይ እንግዲህ ኤደርሰን አሁን ላይ እንግዲህ በክለቡ ያለው ቆይታ የተረጋገጠ አይደለም። እንደዚሁም ደግሞ ስቲፋን ኦርቴጋን በተመሳሳይ መልኩ። ስለዚህ የቀድሞ ግብ ጠባቂያቸውን ወደ ቡድን ስብስባቸው ለመቀላቀል ጄምስ ትራፎርድን አበክረው እየሰሩ ይገኛሉ የሚሉ ዜናዎችም ተሰምተዋል። ማንቸስተር ሲቲ ግብ ጠባቂውን ከ2 ዓመት በፊት በ19 ሚሊዮን ፓውንድ አሳልፈው ከሰጡ በኋላ እንግዲህ መልሶ የማስፈረምም ውልን እንደዚሁም አካተው እንደነበረ ይታወቃል። ይህንን ተጫዋች ለማስፈረም አበክረው እየሰሩ ነው የሚገኘው የማንቸስተር ሲቲ እግር ኳስ ክለብ የበላይ ጠባቂዎች። ሌላው የቲኖ ሊቭሬሜንቶ የዝውውር እንቅስቃሴ ነው። ሊቭሬሜንቶ በኒውካስትል ቤት እንግዲህ የ6 ዓመት ኮንትራት ቀርቦለታል። ኮንትራት ፈርም፣ ካልሆነ ደግሞ ትሸጣለህ ተብሏል። በዚህም እንግዲህ ሊቭሬሜንቶ ወደ ማንቸስተር ሲቲ ማምራትና በእግር ኳስ ሕይወቱ በትልቅ ደረጃ መጫወት፣ በትልቅ ደረጃ መፎካከርን የመጀመሪያ ምርጫው የሚያደርግ አይነት ተጫዋች ነው። ስለዚህ የተጫዋቹ ቆይታ እንግዲህ በኒውካስትል ዩናይትድ ቤት ያልተረጋገጠ ነው ተብሏል። ማንቸስተር ሲቲዎች ግን በርከት ያሉ ተጫዋቾችን ከወዲሁ ለመሸጥም ዝግጁ ናቸው። ለማንኛውም እንግዲህ እነ ካልቪን ፊሊፕስና ጃክ ግሪሊሽ ደግሞ እነዚህን ተጫዋቾች ፈልጎ የሚመጣ ቡድን ካለ የተጫዋቾችን የመሸጫ ዋጋም አውጥተው ስለማስቀመጣቸውም ነው ዘገባዎችም እያመላከቱ የሚገኘው። በማንቸስተር ሲቲ ቤት ግን እጅግ በጣም በርካታ ዜናዎች ቢሰሙም እንኳን አሁንም ቢሆን የቡድን ስብስባቸውን ጆሴ ፔፕ ጓርዲዮላ የማጠናከር ሂደታቸውንም አያይዘው ቀጥለውበታል የሚሉ ዜናዎችም እንደዚሁም ተሰምተዋል። ለማንኛውም እንግዲህ የማንቸስተር ሲቲ እግር ኳስ ክለብ ተጫዋቾችን ወደ ቡድን ስብስባቸው ከመቀላቀል ጎን ለጎን የሚለቁ ተጫዋቾችም እንዳሏቸውም እውን እየተደረገ ነው የሚገኘው። ቶተንሃም ስፐርስና ሊቨርፑል የክሪስታል ፓላሱን እንግሊዛዊ የመሃል ተከላካይ ማርክ ጉዌን ለማስፈረም በሚደረገው እንቅስቃሴ አሁንም ፉክክር ውስጥ ገብተዋል። ሊቨርፑላውያን በተለይ ኢብራሂማ ኮናቴ ይለቃል ብሎ ስጋት ገብቷቸዋል። እንደዚሁም ደግሞ ቶተንሃም ስፐርስ ደግሞ ክርስቲያን ሮሜሮ ክለቡን ለቆ የሚወጣ ከሆነ በክለብ ውስጥ ቋሚ ሚናነትን የሚወጣ የመሃል ተከላካይ ያስፈልጋቸዋል። ለዚህም እንግዲህ አበክረው እየሰሩ የሚገኘው ደግሞ የክሪስታል ፓላሱን የመሃል ተከላካይ ማርክ ጉዌ ላይ ትኩረቶችን ሰጥተው እየሰሩ እንደሚገኙ ነው ዘገባዎችም እያመላከቱ የሚገኘው። ቶተንሃም ስፐርስ almost ወደ 50 ሚሊዮን አካባቢ ለተጫዋቹ ዝውውር ለመክፈልም ዝግጁ ናቸው የሚሉ ዜናዎችም ሰምተዋል። ነገር ግን አሁንም ቢሆን የተጫዋቹን ዝውውር በተመለከተ የተጫዋቹ እናት ክለብ ክሪስታል ፓላስ የመሸጫ ዋጋውን እጅግ በጣም ከፍ እንዳደረጉትም የተዘገበ ነው የሚገኘው። እስከ 70 ሚሊዮን ፓውንድ አካባቢ ከእንግሊዛዊ የ25 ዓመት ተከላካይ የመሀል ተከላካያቸው ማለት ነው ማርክ ጉዌ የዝውውር ገንዘብ እንደሚፈልጉም እየተዘገበ ነው የሚገኘው። አስቶን ቪላ፣ ቸልሲ፣ ቶተንሃም ስፐርስ የማንቸስተር ዩናይትዱን የአጥቂ መስመር ተሰላፊ ተጫዋች አሌሃንድሮ ጋርናቾን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ አበክረው ስራዎችን እየሰሩ ይገኛሉ። አሰልጣኝ ሩበን አሞሪም እንግዲህ በሰጠው ትዕዛዝ መሰረት አሌሃንድሮ ጋርናቾ፣ አንቶኒ ሳንቶስ እና ማርከስ ራሽፎርድ ክለብ እንዲፈልጉ ተነግሯቸው ነበር። ማርከስ ራሽፎርድ ግን ባርሴሎና መቀላቀሉ ይፋ ተደርጓል። አሌሃንድሮ ጋርናቾ እስካሁን በማንቸስተር ዩናይትድ ቤት ስላለው ቆይታ እርግጥ የሆነ ጉዳይም የለም ማለት ነው። በእርግጥ ማንቸስተር ዩናይትድ ከተጫዋቾቹ የዝውውር እንቅስቃሴ በርከት ያሉ ሚሊዮን ዶላሮችን ማግኘትም ይፈልጋል። ከዚህ በፊት እንደምታስታውሱት የናፖሊ እግር ኳስ ክለብ ለአሌሃንድሮ ጋርናቾ ይፋዊ የዝውውር ገንዘቦችን አቅርቦ እንደነበር ይታወቃል። 60 ሚሊዮን አካባቢ እንፈልጋለን ብለው የዩናይትድ ሰዎችም ውድቅ አድርገውበት እንደነበረ ይታወቃል። አሁን ወደ 40 ሚሊዮን ፓውንድ አካባቢ ለአሌሃንድሮ ጋርናቾ የጠየቁ ነው የሚገኘው። አስቶን ቪላ፣ ቶተንሃም ስፐርስ እና ቸልሲ የተጫዋቹን ጉዳይ እንግዲህ በዋነኛነት ትኩረት ሰጥተው እየሰሩት ይገኛሉ። ቀደም ሲል እንደነገርኳችሁ ቸልሲ ግን በኒኮላስ ጃክሰን የመቀየርን ሀሳብ ሊቀበል ይችላል። አስቶን ቪላ እና ቶተንሃም ስፐርስ ግን ተጫዋቹን በቀጥታ ክፍያዎችን በመክፈል ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ነው የሚገኘው። ለማንኛውም የቸልሲ እግር ኳስ ክለብ ቤኖን ጊትሰንን ወደ ቡድን ስብስቡ ከቦሩሲያ ዶርትሙንድ ቢቀላቀልም እንኳን አሁንም የተጫዋቹን ጉዳይ በዋነኛነት አበክረው እየሰሩበት ይገኛሉ። ከተጫዋቹ ዝውውር ዩናይትዶች 40 ሚሊዮን ፓውንድ ይፈልጋሉ። ከአንቶኒ ሳንቶስም በተመሳሳይ መልኩ እንደዚሁም የሚያገኙትን ገንዘብ ወደ 45 ሚሊዮን አካባቢ ከፍ አድርገውታል። ወይም ደግሞ 35 ሚሊዮን ፓውንድ ገደማ ከተጫዋቹ ዝውውር ይፈልጋሉ። ሪያል ቤቲስ የተጫዋቹ ፈላጊ ነው። እንደዚሁም ደግሞ የአትሌቲኮ ማድሪድ እግር ኳስ ክለብም የአንቶኒ ሳንቶስን ፊርማ ለማግኘት አበክረው ስራዎችን እየሰሩ ነው የሚገኙ። 2022 ላይ 85.5 ሚሊዮን ዩሮ ወጥቶበት ወደ ማንቸስተር ዩናይትድ ያመራው አንቶኒ ሳንቶስ አሁን ላይ 39 ሚሊዮን ፓውንድ የመሸጫ ዋጋ ተለጥፎበታል። የግራ መስመር ተከላካያቸው ታይለር ማላሻን ወደ 17 ሚሊዮን ፓውንድ አካባቢ ያወጣልናል ብለው አስበው ነበር። Season ኡ ሲጀመር ከፌኖርድ የወጣበት ገንዘብ እንግዲህ 14.7 ሚሊዮን ፓውንድ ነበር። አሁን ላይ ግን ተጫዋቹን በውሰት ውልም ቢሆን የሚያስፈርምላቸው ክለብም ጠፍቷል። ፒኤስቪ አይንድሆቨን የተጫዋቹን ጉዳይ በዋነኛነት የተመለከቱትም ይገኛሉ። የዩናይትድ ሰዎች እንግዲህ በዝውውር ገበያው ላይ ከተጫዋቾች ዝውውር በርከት ያሉ ገንዘቦችን ማግኘት ይፈልጋሉ። ከማርከስ ራሽፎርድ፣ ከአንቶኒ፣ ከሳንቾ እና እንደዚሁም ደግሞ ከታይለር ማላሻ ጠቀም ያሉ ገንዘቦችን በማግኘት በዝውውር ገበያው ላይ በንቃት ለመሳተፍም አበክረው ይሰራሉ የሚሉ ዜናዎችም ተሰምተዋል። ናፖሊ፣ ኤሲ ሚላን፣ ሮማና ጁቬንቱስ አሁን በዝውውር ገበያው ላይ እንግዲህ በንቃት ሲሳተፉ ነው። የሊቨርፑልን የ27 ዓመቱን ጣሊያናዊ ተጫዋች ፍሬድሪኮ ኬዛን ወደ ጣሊያን ሴሪያ ለመመለስ አበክረው እየሰሩ ይገኛሉ። ኢንተር ሚላንም በዝውውር መስኮቱ እንግዲህ አለው አለው እያለ እንደሚገኝም እየተነገረ ነው የሚገኘው። እርግጥ ነው የተጫዋቹን ዝውውር ለማጠናቀቅ በሚያደርጉት እንቅስቃሴ ሊቨርፑላውያን ተባባሪ እንደሆኑና ተጫዋቹም ወደ ፈለገበት ክለብ ማምራት እንደሚፈልግም ፍቃድ እንደሰጡትም እየተዘገበ ነው የሚገኘው። ነገር ግን የተጫዋቹን ዝውውር በተመለከተ ሊቨርፑል የመሸጫ ዋጋው ምን ያክል እንደሆነ እስካሁን ይፋ አላደረጉም።
ጋላታሳራይ የ26 ዓመቱን ጣሊያናዊ ግብ ጠባቂ ዣንሉጂ ዶናሩማን ለማስፈረም ፈላጊ ክለቡም ሆኖ ብቅ ብሏል። ከፓሪሰን ጀርመን ጋር እንግዲህ ይለቃል ተብሎ ይጠበቃል። ምናልባት ተጫዋቹም የትንሽ ጊዜ ኮንትራት ብቻ ነው የሚቀረው በፓሪሰን ጀርመን ቤት። በዚህ ምክንያት እንግዲህ ተጫዋቹ ክለቡን ለቆ የሚወጣ ከሆነ ጋላታሳራይ ተጫዋቹን ጠቀም ያለ ደሞዝን በመስጠት ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ እጅግ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። የምዕራብ ለንደኑ ክለብ ቸልሲም ቢሆን ዶናሩማን ለማስፈረም በሚደረገው እንቅስቃሴ ከፈላጊዎች መካከል አንደኛው እንደነበረም ይታወቃል። ነገር ግን የዓለም ክለቦች ዋንጫ የፍጻሜ ጨዋታ ላይ ያሳየው ባህሪ በቸልሲ ከፍተኛ አመራሮችም አልተወደደለትም። በዚህ ምክንያት ምናልባትም ቸልሲዎች እንግዲህ ወደኋላ ካላሉ በስተቀር የተጫዋቹን ዝውውር ለማጠናቀቅ አበክረው ይሰራሉ የሚሉ እጅግ በጣም በርካታ መረጃዎችን እየሰማን ነው የምንገኘው። ቸልሲ በዝውውር ገበያው ላይ ምናልባት በሮበርት ሳንቼዝ ብቻ የሚቀጥል አይመስልም። በግብ ጠባቂ ሚናነት እንግዲህ ሌሎች ለየት ያሉ ግብ ጠባቂዎችን ማለትም ዘመናዊ እግር ኳስን የሚጫወቱ ግብ ጠባቂዎችን ወደ ቡድን ስብስቡ ሊቀላቀል የሚችልበትም አጋጣሚ እንዳለ እየተሰማ ነው የሚገኘው። የአርሰናሉ አሰልጣኝ ሚካኤል አማርቲያን አርቴታ እንግዲህ በሰሞን ቀን ያው የሰጣቸው አስተያየቶች ብዙዎችን እያስገረሙና እያነጋገሩ ይገኛሉና በዝውውር ገበያው ላይ አሁንም ሌሎች ፈራሚዎች ይኖሩናል የሚል ሀሳብን ሰጥቶ ነገር ግን ስለ ቪክተር ዮኬሬሽ ጥያቄ ሲነሳለት ለቡድኔ ያልሆነ ተጫዋች አስተያየት አልሰጥም ማለቱን ተከትሎ እንግዲህ መገናኛ ብዙሃን ድርጅቶች በተለያየ አውድ እየተረጎሙት ነው የሚገኘው። በዚህም እንግዲህ በሚካኤል አርቴታና በቪክተር ዮኬሬሽ መካከል ያን ያክል መጣጣሞች እንደሌሉም ያሳያል የሚሉ ሀሳቦችን እየሰጡ ነው የሚገኘው። በእርግጥ ይሄ ታብሎይዶች ወሬ ይሁን እንጂ አንድሪያ ቤርታ የቪክተር ዮኬሬሽ ፈላጊ እንደሆነና ሚኬል አርቴታ ደግሞ በተቃራኒው የሚፈልገው ተጫዋች ማን ነው ከተባለ ቤንጃሚን ሴስኮ እንደነበረ ይታወቃል። ታዲያ እንግዲህ The Sun ይዞት የወጣው ዜና እንደሚያሳየው ከሆነ ሚኬል አርቴታ በዝውውር ገበያው ላይ ጫናዎችን እያደረገ የማይገኘው በዝውውሩ ላይ የተጫዋቹን ፊርማ ያን ያክል አበርትቶ የሚፈልገው አይነት የዝውውር እንቅስቃሴ እንዳልሆነም በማመን ነው የሚል ዜናን አጋርቷል። ሌላው ከዚሁ ከአርቴታ ጋር በተገናኘ የውድድር ዓመቱ ሲጠናቀቅ፣ የያዝነው የውድድር ዓመት ማለት ነው፣ አርሰናል የእንግሊዝ ፕሪሚየር ሊግ ሻምፒዮን እንዲሆን ተጨማሪ የዝውውር እንቅስቃሴዎች እንደሚያስፈልግ እምነት አሳድሮ ለበላይ ጠባቂዎቹ ስለመናገሩም የተገለጸ ነው የሚገኘው። የአርሰናል እግር ኳስ ክለብ እንግዲህ እነ ዣቪ ሲሞንስን ቀደም ሲል የነገርኳቸውን የዝውውር እንቅስቃሴዎች ማለት ነው ከቪክተር ዮኬሬሽ ጋር በማጠናቀቅ ሌሎች በመከላከል ዞኑ ላይ ተሳትፎዎችን የሚያደርጉ ተጫዋቾች ማስፈረም ይፈልጋል የሚሉ ዜናዎችም ተሰምተዋል። ሌላው ደግሞ የዊሊያም ሳሊባ ኮንትራትንም እንዲያራዝሙለት ሚኬል አርቴታም ይፈልጋል የሚሉ እጅግ በጣም በርካታ ዜናዎች ሰምተዋል። ከበርንማውዝ ዲያን ሁይሰንን ያስፈረመው ሪያል ማድሪድ ዊሊያም ሳሊባን በማስፈረም እንግዲህ ሁለቱን ተጫዋቾችም በአንድ ቡድን ውስጥ ማጣመር ይፈልጋሉ የሚሉ እጅግ በጣም በርካታ ዜናዎች የተሰሙ ነው የሚገኘው። ሌላው ከአርሰናል ጋር በተገናኘ እንግዲህ የተሰማ የሚገኘው ዜና የነ ኦሌክሳንደር ዚንቼንኮ የዝውውር ጉዳይ ነው። ዚንቼንኮ ለመሸጥ እንግዲህ የአርሰናል እግር ኳስ ክለብ አሁንም ቢሆን ፈላጊ ክለቦችን በማጣቱ ግራ ተጋብቷል። በዚህም ተጫዋቹ እንግዲህ በእንግሊዝ ሊቆይ የሚችልበት አጋጣሚ ሰፊ ሆኖለታል እየተባለ ነው የሚገኘው። በነገራችን ላይ አሌክሳንደር ዚንቼንኮን ለማስፈረም እንግዲህ ከዚህ በፊት ፈላጊ የነበሩ ክለቦችም አሁን ሸሸት እያሉ ነው የሚገኘው። ተጫዋቹም ቤተሰቦቹ በለንደን ያላቸው ቆይታ እንግዲህ እንደወደዱትም በማመን በለንደን ቆይታዎችን ለማድረግ አበክረው እየሰራ ይገኛል የሚሉ በጣም በርካታ ዜናዎችም የተሰሙ ይገኛሉ። በመጨረሻም በሀገራችን እንግዲህ ለእግር ኳስ ወዳዱ ማህበረሰብ እጅግ አሳዛኝ ከነበሩ ዜናዎች መካከል አንደኛው የአለልኝ አዘነ ህልፈተ ህይወትም ይመለከታል። እናም ይሄ የቀድሞ የባህር ዳር ከነማ ተጫዋች አለልኝ አዘነ እንግዲህ በተለይ ህልፈተ ህይወቱ ከተሰማ በኋላ እጅግ በጣም ብዙ መላምቶችም ሲነሱ ነበር። ባለልኝ አዘነ ጉዳይ የመጨረሻ ፍርድ ለመስጠት እንግዲህ በዛሬው ዕለት የጋሞ ዞን ከፍተኛ ፍርድ ቤት ቀነ ቀጠሮችን ይዞ ነበር። በዚህም እንግዲህ ተከሳሽ ተደርገው ቀርበው የነበሩት የተጫዋቹ ባለቤት አደይ ጌታቸውና የእህቷ ባል ላይ እንግዲህ የእስር ውሳኔዎችንም አስተላልፏል። የጋሞ ዞን ከፍተኛ ፍርድ ቤት ባሳለፈው ውሳኔ መሰረት በአደይ ጌታቸው ላይ እንግዲህ የ16 ዓመት የጽኑ እስራትና በ15 ዓመት ጽኑ እስራት ደግሞ በአደይ ጌታቸው እህት ባል ላይ ደግሞ የ15 ዓመት ጽኑ እስራት መፍረዱንም የጋሞ ዞን ከፍተኛ ፍርድ ቤትም አሳውቋል። ፍርድ ቤቱ ይህንን ውሳኔ ያሳለፈው መጋቢት 17 2016 ዓ.ም በተጋቡ በ15ኛው ቀን ባለልኝ አዘነና በባለቤቱ መካከል እንግዲህ ባለመግባባት ምክንያት ህይወቱ እንዲያልፍ ከተደረገ በኋላ የሰውና የሰነድ ማስረጃዎችን ሰብስቦ ካረጋገጠ በኋላ በእነዚህ ሁለት አካላቶች ላይ እንግዲህ የወሰነው ውሳኔ ፍርድ ቤት ይበል የሚያስብልም ነው ተብሏል። የ16 ዓመት ጽኑ እስራትና የ15 ዓመት ጽኑ እስራት በእያንዳንዳቸው በባለቤቱ በአደይ ጌታቸውና በእህቷ ባል ላይ መወሰኑም ተገልጿል። ወደ የተከበራችሁ አድማጮቻችን አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። በያላችሁበት የዓለም ዳርቻ መልካም ጊዜ ተመኘሁ።